አሁን የምገኘው መዘዞ ከተማ ውስጥ ነው። በዚህ መዘዞ ከተማ ውስጥ ደግሞ የአሸባሪው ትህነግ ወራሪ ኃይል ከገባበት ጀምሮ ቤቶችን ዘርፏል፣ የመንግስት ተቋማትን አውድሟል። በወደሙ ተቋማት ውስጥ ደግሞ ሙሉ ለሙሉ ዘረፋ ተፈጽሞባቸዋል።
ጠቅላላ ዙሪያውን ቤቱን እየገነጠሉ መነቃ ሰው እየገቡ እየጠየቁ እያንዳንዱ ያለውን ነገር መዝረፍ ጀመሩ። ሮብ ዕለት ላይ ወጡ፣ እዚህ ላይ ተኩስ ጀመሩ። ከዛ በኋላ እነዚያ ተኩስ በሚያደርጉበት ጊዜ እያንዳንዱ ቤት ያልተዘረፈ የለም፣ በሙሉ ዘርፈውታል። ምንም ነገር የቀረ የለም። ግማሹ ህዝቡ ሸሽቷል። እኛ ግን እዚሁ አልሸሸንም፣ እዚሁ ቁጭ ብለን ለዚህ በቃን እንጂ የተረፈ ነገር የለም። በቃ በዚህ ላይ
በቃ ሲመጡ እኔ አንተ ምን ታደርጋለህ እዚህ አለኝ። ጥበቃ ነኝ አልኩት። ቤትህን የምጠብቀው እንጂ ይሄ መንግስት ነው፣ ሂድ የምትሄድበት አለኝ። እና አስፈራራ፣ መሳሪያን ተቀበለኝ። ከዚያ ሂድ ቤት አለኝ። ቤት እንዳትወጣ እንዳትወጣ አለኝ። ቤት የገባሁ ቤት ገብቼ አላይ ስር እያለኝ እየመጣሁ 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 አያለሁ ቤቱን ይሄን እያየሁ ተው አትስበሩት፣ ግድ የለም ተለኛው እኮ ቁልፉ ይዞብህ ሄዶ ነው ይከፍትላችሁ ነበር። ምን አለ ምንም የሚሰበር ነገር ብር የለ ስላቸው እምቢ ብለው ሰባበሩብኝ።
አሳየሁት፣ ሱቄን አሳየሁት፣ መጋዘኔን አሳየሁት። ልጆችህንና ባለቤትህን እፈልጋታለሁ አለኝ። ወሰድኩት፣ አሳየሁት። በቃ መጀመሪያ ልጅህን እገለዋለሁ፣ ከዚያ በኋላ ይችኛዋን ልጅ እገላለሁ፣ ባለቤትህን እገልና አንተን መጨረሻ ላይ እዚሁ እገልሃለሁ፣ አስከሬን የሚያነሳልህ የለም። የሚኒሻ ቤት አሳይ አለኝ። ሚኒሻ እኔም የግል አስፈቅጄ ነበር። እኔ ያለኝ ያው ብዬ አውጥቼ ሰጠሁት።
ብቻዬን ተደፍቼ ማለት ነው። በር ሲያንኳኩብኝ በሩ ሲመቱት ትናንት ማታ ራሱ ክፈች አለኝ። ማታ ክፈች አለኝ። ቤቴ ቁጭ ብዬ መብራትን አጥፋሁና ጓሮ ቁጭ አልኩ። ክፈች ሲለኝ አይ ኃላፊያቸው እኮ እዛ ጋ ነው፣ እነግረዋለሁ እነግረዋለሁ፣ ለኃላፊያቸው እነግረዋለሁ፣ ለኃላፊያቸው ስነግረዋለሁ፣ ያቀዩ ኃላፊያችሁ አለ እኮ እዛ ጋ አላቸው እለዋለሁ። ክፈች እኛ ኃላፊውን ይዘን እኮ ነው የመጣ ነው አለኝ። ሲለኝ ተዛ ወዲያ በዛው ንግግር በአማርኛቸው አይታወቅም። ንግግራቸው በጣም ጅብ ጅብ አለ። ሶስት መኪኖች ሲመጡ ድምጣቸው ሲሰማ በዛው ጠፉ።
በተለያዩ አካባቢዎችም ዜጎች ተገድለዋል። እኛ በገባንበት ወቅት ሬሳ ወደ ቤተ ክርስቲያን ሲሄድም ተመልክተናል። እዚህ መዘዞ ውስጥ አሸባሪው ትህነግ ከ10 ቀን በላይ ቆይቷል። ህዝቦችን ለስቃይ ዳርጓል፣ አንገላቷል፣ አንገራግሯል።
ሌላ ገንዘብ ካለ አውጣለኝ። 37 ሺህ ብር አልጋ የትራስ ነበር። አሁን ሄደን ከገንዘባችሁልኝ ገንጥለው ወሰዱብኝ። ይህን ካረጉ በኋላ እንተን አንነካም፣ በቃ ካሁን ወዲያ ቤት ጠብቁ፣ ከቤት አትሄዱ፣ ምንም አንነካም አሉኝና ጥለው ይሄዱ። በማግስቱ ጠዋት መጋዘን ገንጥለው 43 ሳጥን ሜታ እንትን ጊዮርጊስ 85 ሳጥን ሚሪንዳ ወሰደብኝ። አይኔ እያየ
እንጀራውን ሞሰቡ ስር ሄዶ እሱ በልቶ ተጠገበ። ወዲያ ሰራዊቶቹን አስገባና አንቺ እንጀራውን ተሞሰቡ ጓዳ ገብቶ ሳህን ያስኩና ልሰጥ ስል እዚህ ላይ ሲለኝ ሳህኑ ሁሉ ብትንትን አለ። እና እንደዚህ እያደረጉ እያሰቃዩ ነው የከረሙት ነገሩ። እኛ ይችን አንቀን ቁጭ አልን። እዚያ ጋር አንድ ቤት አለን ግን ጥልጥል አድርገው በቃ አንድ ነገር አልቀረን።
በቃ አገሩን በሙሉ ሱቅ የተባለች ፊኖ ዱቄት ነች፣ መኮረኒ ነች፣ ዘይት ነች፣ ሁሏን አንድ ነገር ሳሙና ሳይቀር ነው የወሰዱ። ዝርፍ እያደረጉ መጠጥ ቤት የቢራ ውጭ እያወጡ የሚጠጡ ካሴቱን እያዙ ይሄዳሉ። ጫካ ይጠጡና ይመጡና እኛን በሉ ቁሙ ተሰቀሉ ይሉናል። በቃ እንደዚህ ነው። አንድ ነገር የተረፋቸው ነገር አገሯ ሙትት ብላለች ጨርሳ እንደው ድቅቅ ነው ያለችው።
ኧረ እሱ ደግሞ ምነው ቅጠሉ ደግሞ ምን ይለያል? ይሄ ቢራ ነው መስመሩ። በቃ ዶሮ ብቻ ነው ፍለጋ፣ ዶሮ፣ በርበሬ፣ እንቁላል በቃ ምንድን ነሽ ማውጣት ማውረድ ነው ብቻ።